330,000 ብር ደርሶኛል። ሳችሁ ልጄን ስላዳናችሁልኝ በጣም አመሰግናለሁኝ።
አመሰግናለሁኝ ወንድሞቼ ስለረዳችሁኝ በጣም ነው የማመሰግነው።
330,000 ብር ደርሶታል። በጣም ነው የምናመሰግነው። እህትም ወንድሞቻችንም እናትም አባ
ትንሽ እየደረቀ ነው ያለው። በዚች ጫፏ ላይ ነው የቀረችው። ያም መብጠቱ ምናምን ትንሽ አሁን ላይ ተሽሏል። እየጠነከ ይኸው account ላይ ያስተላልፍ ያለው ማለት ነው ያለውን ብር ይህንን ማየት ትችላላችሁ። አስተላልፍ ያለው ማለት ነው። በእኔ account ነበረ። እንግዲህ ዛሬ ብሩንም አስረክቤ ልጁም ጋር መጥቻለሁ። ይኸው ቤተሰቦቹ
አድርገው የእሷን ፎቶና ይሄን አስጠጋው አንተ ለአንተ መረጃ እንዲሆን ነው አይደል እንዴ?
ወደ 300 ቢያንስ ወደ 355 ሺህ አካባቢ ብር አሰባስበን ያ ብር አስረክበናል። እና በጣም የሚገርመው ጀማል ላይ የተደረገውን ዘመቻ ሳይ ወላሂ በጣም በራሴ አዘንኩኝ። እኔ ማለት ነው በራሴ ወላሂ ነው የምላችሁ። እኔ ለጀማልም ተቆርቁሬ ምንም ብዬ አይደለም፣ ግን በጣም የገረመኝ ነገር ያን ያህል አልቅሰው አብረን አልቅሰን ቦታው ድረስ ሄደን ቀረጻ አድርገን 355 ሺህ ብር ከኛው ምኛው በምናውቀው 355 ሺህ ብር ከተረከቡ በኋላ ጀማል ብር በልቷል ተብሎ ደግሞ ሚዲያ ላይ ተወጥቶ በጣም እየተወራ ስመለከት በጣም አዘንኩኝ። ቆይ ምን ላይ ነው ያለ ነው? ልጅቱ record አርጋላቸው በ record ይዛው ወጣ እንደዛ አድርጎ እንደዛ አድርጎ ስትል እኛ ለምነውን አልቅሰውብን ሄደን ቀረጻ አድርገን ስናበቃ መልሰው ጭራሽ ሌላ አይነት ነገር ስታወራ እኔ በጣም ለወደፊቱ ራሱ እኛ ቢያንስ ቢያንስ እንዴት ነው ሰውን እሺ ይሄ ሁላ ብር ተዋጣ ተረከቡ፣ ቢያንስ እንኳን ለወደፊቱ ሰው የሚረዳ ኑ ቀርጹን የሚለንን ሰው ሄደን እንኳን እንዳንረዳ በዚህ ስም ለማጥፋት ዘመቻ ስታደርግ እኔ በጣም አዘንኩት። ስንት አልቅሳብን ስንት አይነት ለቅሶ አድርጋ ሄደን የቀረጽንላት ሴትዮ ዛሬ ጀማል ብሬን በላኝ። በራሱ account ስራውን ትቶ ኦንላይን ስራውን ትቶ በራሱ account ሰብስቦ 300 ምናምን ሺህ ብር በማስረጃ 300 ምናምን ሺህ ብር እነሱ ያሉበት ድረስ በራሱ ኪሳራ ሄዶ ያስረከበን ሰው ብር በላይ ብሎ እንትን ማለት ወላሂ ምን አይነት ዘመን ላይ እንደደረስን በጣም ያሳዝናል። በጣም የሚገርማችሁ ነገር 355 ሺህ ሁላ ተዋጥቶ እኛ አልተናገርንም። ለልጁ ሕክምና ያወጡት ብር ግን 50 ሺህ ብር ብቻ ነበረ። ያንን 50 ሺህ ብር ልጁ ታክሟል እንዴ ብሎ ጀማል ብሩን ለማስረከብ ሲሄድ ያ ቁስል እንዳለ ነው። የሚገርማችሁ ነገር ማለት ነው። በጣም የሚያሳዝነው ያ ቁስል እንዳለ ላው ላይ ነው ያለው። እነሱ ብሩን የፈለጉት ለምንድን ነው? ለቤት መስሪያ ወይም ደግሞ ለቦታ ገዝቶ ቤት ለመስሪያ እንጂ ለልጁ ተቆርቁሮ አዲስ አበባ ይዘው ሄደው ወይም ድሬዳዋ ይዛችሁ ሄዳችሁ የሐኪም ስላለ እዛ ይዛችሁ ሄዳችሁ አሳክሙ ሲባሉ ደሴ አድርሰው 50 ሺህ ብር ምናምን አጥፍተው የአልጋ የምናምን ወጪ ሙሉ ወጪ አድርገው ነው መለሱት። እዛው ገጠር ቦታ ላይ ማለት ነው። ልጁ እዛው ቦታ ላይ ይገኛል። እኛ ግን የዛ ጉዳይ ያገባን። እኛ ዋናው ነገር ተላቅሰው ወርቀዋል፣ ሜዳ ላይ ወጥተዋል። ያንን ሄደን እንደ ሰው እዛ ቦታ ላይ ተገኝተን ያን ቀረጻ አድርገን እርዱን ብለን በወገኖቻችን በኢትዮጵያውያን ሄደን አልቅሰን ተላቅሰን ሁላችንም የበኩላችንን አስተዋጽኦ አድርገን ያ ብር እንዲዋጣ አድርገን ያን ብር እንዲያስረክብ ወላሂ ሙሉ በጣም ብዙ ኃላፊነት የወሰደው ጀማል ነው ከኔ ይልቅ። እኔ ሰው ብዙ እንደሚል ስለማውቅ ብዙ እንደሚለኝ ስለማውቅ account የራሱን ያላስቀምጥም ነው ያልኩት። Account አውጥታ ታስቀምጥ፣ እኔ ኃላፊነቱን ወስዳለሁ። ይሄ ልጅማ አይናችን እያየ እግሩ አይቆረጥም፣ በእኔ account እኔ ስራዬን አቁሜ በቃ ብሩን ማሰባሰብ አለብኝ ብሎ ወደ ስራው ነው የገባው። ወላሂ ነው የምላችሁ። የእሷን እንኳን ከበሽተኛ ላይ ብር ሊወስድ ይቅርና ራሳችን ራሱ ያደረግነውን እኛ ሚዲያ ላይ ወተን ይሄን ያህል ጨምረናል አላልንም። እንዲህ አድርገናል ራሱ አላልንም በጭራሽ። እንኳን የሰውን ብር ለመፈለግ ማለት ነው። ሴቲቷ ግን ውጭ ሀገር የናሂቱ እህት ናት። ውጭ ሀገር ነው ያለችው። ውጭ ሀገር ሄዳ እዛ ነው ያለችው። ከዛ እያለቀሰች በቀን በቀን አስቸግራን ነው ሄደን ይህን ቀረጻ አርድቦ ድረስ ሄደን ይህን ቀረጻ አድርገን 300 ምናምን ሺህ ብር ከደረሰ ቢያንስ እንኳን ብር ይበቃል አለኝ 1 ሚሊየን እንዲገባላቸው ነው ፍላጎታቸው። በጣም የሚገርማችሁ ነገር ማለት ነው።
አመሰግናለሁ።
330,000 ብር ደርሶኛል። ሳችሁ ልጄን ስላዳናችሁልኝ በጣም አመሰግናለሁኝ። አመሰግናለሁኝ ወንድሞቼ ስለረዳችሁኝ በጣም ነው የማመሰግነው።
330,000 ብር ደርሶታል። በጣም ነው የምናመሰግነው። እህትም ወንድሞቻችንም እናትም አባ
ትንሽ እየደረቀ ነው ያለው። በዚች ጫፏ ላይ ነው የቀረችው። ያም መብጠቱ ምናምን ትንሽ አሁን ላይ ተሽሏል። እየጠነከ ይኸው account ላይ ያስተላልፍ ያለው ማለት ነው ያለውን ብር ይህንን ማየት ትችላላችሁ። አስተላልፍ ያለው ማለት ነው። በእኔ account ነበረ። እንግዲህ ዛሬ ብሩንም አስረክቤ ልጁም ጋር መጥቻለሁ። ይኸው ቤተሰቦቹ
አድርገው የእሷን ፎቶና ይሄን አስጠጋው። አንተ ለአንተ መረጃ እንዲሆን ነው አይደል እንዴ?
ያአላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ይጠብቃችሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮችም እንደተለመደው like፣ share አድርጉ። ያላችሁን ሀሳብ አስተያየት comment ላይ አስቀምጡ። ኢንሻአላህ እናያለን። ዛሬም በጋሽ ጀማል መጥቻለሁ ማለት ነው። ጋሽ ጀማል ብር ይዞ ጠፋ፣ ብር ይዞ አጭበረበረ፣ ብር አጭበረበረ፣ የሕክምና ብር ይዞ ጠፋ፣ ተሰወረ እየተባለ ነበር በሰሞኑ። ለሁላችንም አላህ ቀልብ ይስጠን። በመጀመሪያ አላህ ሂዳያ ይስጠን። ሀቂቀተን እኔ ሲሰሩ ራሱ እኔ prank መስሎኝ ነበር። እንዴ ተመካክሮ ነው እንዴ ምናምን እያልኩ ነበር። ሁለተኛ ነገር አረ እንዴት ይዞ ይጠፋል? ይህ እኮ ይታወቃል፣ ሰፈሩ ይታወቃል። ታዋቂ ማለት በሚዲያ ታዋቂ ነው። በቲክቶክ፣ በፌስቡክ፣ በዩቱብ ታዋቂ ነው። እንዴ እንዴት ሊያደርግ ይችላል ብዬ ለራሴ ጥያቄ ሆኖብኝ ነበር ሀቂቀተን። ምክንያቱም አባት እናቱን ቤት በሚዲያ አውጥቶ አሳይቷል፣ ከነ መንደሩ ከነ ሰፈሩ። ማለት ይዤ ልጥፋ ቢል ራሱ የሚጠፋ ሰው አይደለም። ተያዥ አለው፣ ሂደን ቤተሰብ መያዝ ምናምን የሚቻልበት አጋጣሚ ነው ያለው። እና አላህ ግን ከእንደዚህ ነገር ይጠብቀን፣ ሁላችንም ልቦና ይስጠን። ግን የኔ ጥያቄ ምንድን ነው? ጀማል ብር ይዞ ጠፋ። እሺ ይጥፋ፣ አይመለከተንም። እወስዳለሁ ካለ የሰው ሀቅ ለኔ የሰው ሀቅ ይጠቅመኛል ካለ ይብለው፣ ባሂራ ይሰጣል። ነገር ግን የኔ ጥያቄውን 350 ሺህ ብር በእጃቸው እንደገባ ለልጁ ቤተሰቦች ቪዲዮ አለ፣ ማስረጃ አለ እንደተቀበሉ ማለት ነው። 350 ሺህ ብሩን አሁን ዳውድ እንደሚያወራ የሰፈር ሐኪም ቤት ነው ያስገቡት፣ የሰፈር ሆስፒታል ነው ያስገቡት እያለ ነው። ይሄ 350 ሺህ ብር እኮ አዲስ አበባ አለ የሚባል ሆስፒታል ያስገባዋል በእርግጠኝነት ውጭ ካልታዘዘ በስተቀር። ሕክምናው ኢትዮጵያ ውስጥ ከሆነ 350 ሺህ ብር በእርግጠኝነት ልጁን ያሳክመዋል። ለምንድን ነው ለሌላ ጥቅም የተፈለገው? የተሰበሰበው ልጁን አድኑልኝ ተብሎ ነው። በረንዳ ላይ ነው የምታድረው፣ እንደዚህ ነው። በሸራም ቲደር በምንም ቲደር፣ ግን ከሁሉም ነገር ምንድን ነው የሰው ህይወት ይቀድማል። ሚዲያ ላይ ስታመጡት እኮ ቤት ስሩልኝ ሳይሆን ልጄን አድኑልኝ፣ ወንድሜን አድኑልኝ ብላችሁን አይደል እንዴ? ያን እስካላችሁ ድረስ ቅድሚያ ለልጅ መስጠት አለባችሁ እንጂ ሱብሃንአላህ እህቴ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት፣ አላሁ አክበር ብላችሁ ብላችሁ እኮ አሁን ትንሽ ቆይታችሁ ሀቂቃ አንዳንዴ የሚረዳ ሰው ወላሂ ብቻ አላቅም አስተሳሰቡ እንዴ። መጀመሪያ ልጁን አሳክማችሁ ልጁ እሺ ብር አነሰው ብላችሁ ልጁን አሳክማችሁ ብር ቢያንሳችሁ ኖሮ እሽን፣ ብር ሳያንሳችሁ ልጁን ወስዳችሁ ሳታሳክሙ ምንም ነገር ሳታረጉ የሰፈር ጤና ጣቢያ ያስገብታችሁት ብር ይዞ ጠፋ ማለት አይከብድም? ወላሂ በጣም ኤብ ነው፣ ኤብ ነው ሀቂቀተን ማለት ነው። ብር ይዞ ቢጠፋ ራሱ እናንተ ያሳክማችሁ ከዛ በኋላ ይሄንንም ብር 350 ሺህ ብር እኮ ቀልድ አይደለም። እንደ ቀልድ ነው እንዴ? ወላሂ 10 ብር ቀልድ አይደለም። ከሌለ ማለት ነው። ሲኖር ነው እንደ ቀላል የምናየው እንጂ ከሌለን 10 ብር በጣም ከባድ ነው። አንድ ሪያል ራሱ ከባድ ነው። እሱን የተቸገረ ያውቀዋል፣ እናንተ አናግራችሁ። ነገር ግን ይሄን ያክል ብር ተሰብስቦለት ሰው ልጁን ለማዳን መሮጥ ትቶ ለክስ መቅረቡ ወላሂ እኔ በጣም ነው የደበረኝ ሀቂቀተን። ጀማልን ተውት። ጀማልም ደግሞ በልቶ የትም አይሄድም። አይ ላሄራዬ አላስብም ካለ ሽምጥጥ አድርጎ መካድ ይችላል። ግን አላህን የሚፈራ ከሆነ እርግጠኛ ነኝ አያረገውም። በእርግጠኝነት ነው ምላችሁ ማለት ነው። እንደዚህ ሆነ ብሎ ካረገን እንደዚህ ያረገን እንደዚህ ያረገን አረተው። አንዳንዱ ደግሞ ዩቱበሮች እባካችሁ ከሁለት ወገን ሳሰሙ የሆነ ለፍርድ ምናምን ቸኩሉ ሰዎች አላችሁ እና አትፍረድ ይፈርድብሃል። ወላሂን አትፍረዱ ሀቂቃ። እና የልጁ ቤተሰቦች አሁንም ቢሆን ሀቂቀተን ተረጋጉ፣ ሰከን በሉ። ልጁን ባለው ብር በተሰበሰበው ብር ወስታችሁ አሳክሙ። መጀመሪያ ልጁን አዲኑና ከዛ በኋላ ትደርሳላችሁ ማለት ነው። የሆነ ጊዜ ትዝ ይለኛል ጆሲ ዘፋኛ ምናለሽ ድቦ የምናለሽ ድቦ ልጆች ማለት ነው። ሀቂቀተን እንደዚህ ሚዲያ ላይ አምጥቶ ቤት አሰጥቷቸው ደግማ ሙዚቃ እንድሰራ አረጋላቸው። ብቻ ያንን ሙዚቃ የሰራውበትን ብር ጆሲ ይዞ ጠፋ፣ ምንም ነገር አልሰጠኝም ምናምን ብላ የሆነ ጊዜ እየከሰሰች ነበር እና ማመስገን አንችልም። ጆሲ ነው ሰበብ ሆኖላቸው ያንን ቤት አሰጣቸው፣ ከሰው ጋር ከህዝብ ጋር አስተዋወቃቸው። ከዛ በኋላ ሰው መርዳት፣ ሰው ቤታቸውን መሄድ፣ ወላሂ የተሰጣቸው ቤት ቢስሚላ አይታችሁ ከሆነ ማለት ነው። አሁንም ይሄ ነገር ምንድነው? ሰው ምስጋና አያውቅም። አልሐምዱሊላህ ማለት ትቶ ለክስ መውጣት፣ ለክስ መቅረብ። 350 ሺህ ብሩን ሲቀበሉ እኮ አልሐምዱሊላህ ብሎ አልቅሶ ተለቃቅሶ ከዛ ሌላ ጥቅም መፈለግ ኤብ ሀቂቀተን ወላሂ ኤብ ነው እኔ ጋ። ሌሎቻችሁ እንዴት እንደምታስቡ አላቅም፣ ግን 350 ሺህ ብር ተሰብስቦ እንደገና ሌላ ጥቅም መፈለግ። እሺ ለልጁ ቢጎድለው ኖሮ እሺ ሐኪም ቤት አልወሰዳችሁት፣ ጨምሩ አልተባላችሁ፣ መድኃኒት አልታዘዛችሁ፣ ልጁን ቤት አስተኝታችሁ። ኧረ ወላሂ አንዳንዱ ሰው በምኑ እንደሚያስብ አላቅም። እና ለማንኛውም ልጁን እንደናንተ ሳይሆን እንደ አላህ እዝነት አላህ ይራመው፣ አላህ ይራመው አላልኩም፣ አላህ አፊያ ያርገው፣ ሙሉ ጤናውን ይመልስለት። እና ይህን ነው ምለው። የሰውን ስም ለማጥፋት የምትሮጡ ደግሞ አላህ ቀልብ ይስጣችሁ። የሰውን ስም ለማጥፋት አትሩጡ፣ ሰከን በሉ። አዱንያ ያው ናት፣ አትሞላም። ለዶላር ብላችሁ በአንድ ቦታ ትሰማላችሁ፣ እናንተ ታባዙ።
የእህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆምጦ እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ
330,000 ብር ደርሶኛል። ሳችሁ ልጄን ስላዳናችሁልኝ በጣም አመሰግናለሁኝ።
አመሰግናለሁኝ ወንድሞቼ ስለረዳችሁኝ በጣም ነው የማመሰግነው።
330,000 ብር ደርሶታል። በጣም ነው የምናመሰግነው። እህትም ወንድሞቻችንም እናትም አባ
ትንሽ እየደረቀ ነው ያለው። በዚች ጫፏ ላይ ነው የቀረችው። ያም እብጠቱ ምናምን ትንሽ አሁን ላይ ተሽሏል፣ እየጠነከ ይኸው account ላይ ያስተላልፍ ያለው ማለት ነው ያለው ብር ይህንን ማየት ትችላላችሁ። አስተላልፍ ያለው ማለት ነው። በእኔ account ነበረ። እንግዲህ ዛሬ ብሩንም አስረክቤ ልጁም ጋር መጥቻለሁ። ይኸው ቤተሰቦቹ
የእሷን ፎቶና ይሄን አስጠጋው አንተ ለአንተ መረጃ እንዲሆን ነው አይደል እንዴ?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አሕመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ ይሁን፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ ባሌ ድሬ ሼክና ሁሴንና ሶፍ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ፣ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏችሁ በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ፣ አላህ ያግራልህ። ወሰላት ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ። ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን የምንወደውን የምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍ።
ወዳጄ አህመድ መሐመድ ከድር አንዋር ኡስማን የሚለው ስም አሳሰበህ? ራስህን አጥፋ። ገና እንበዛለን።